በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎታችንን በመከታተል ላይ የምትገኙ የተከበራችሁና የተወደዳችሁ የዮሐንስ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም ኦርቶዶክሳውያን ወገኖቼ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ከሁሉ በማስቀደም ሰላም እላችኋለሁ። እግዚአብሔር ቸርና መሐሪ አምላክ ስለሆነ በበረከቱ ሊባርከን በቅድስናው ሊቀድሰን በደሙ ፈሳሽነት ከኃጢአታችን ሁሉ አጥቦ በዚህ በቅድስናው ቦታ በልጅነት መንፈስ እንድንኖር በሥርዓተ አምልኮት እንድንጸና በጾም በጸሎት በስግደት ሁሉ ተወስነን እንድንኖር ይልቁንም ሁላችንም ተስፋ ለምናደርጋት በእመቤታችን አማላጅነት ለምንማጸንባት ለዚች በእሷ ስም ለምንጾማት ለጾመ ፍልሰታና ለጽንሰቷም በዓል ስላደረሰን ክብርና ምስጋና ለሱ ይሁን። የእመቤታችን የወላዲተ አምላክ አማላጅነቷ ጣዕሟና ፍቅሯ እግዚአብሔር ያከበራቸውና የመረጣቸው የቅዱሳን ሁሉ ጸሎትና ምልጃ የእሱ የመድኃኔዓለም ቸርነት ከእኛ ጋር ይሁን። ለዛሬው ነሐሴ 7 ቀን በየዓመቱ ለምናከብረው ለበዓለ ጽንሰቷ ስላደረሰን አሁንም በድጋሜ ክብርና ምስጋና ለሱ ይሁን። ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ታላቁ የቤተ ክርስቲያን አባት የነገረ ተዋሕዶ የነገረ ሥጋዌ የምስጢረ ሥላሴ መምህርና አስተማሪ የሆነው ስለ ወላዲተ አምላክ ስለ ድንግል ማርያም ዘላለማዊ ድንግልና፣ ስለ ክብሯ፣ ስለ ቅድስናዋ፣ ስለ ንጽሕናዋ ሁሉ እግዚአብሔር መንፈስ ቅዱስ ምስጢር ገልጾለት የተናገረላት አባ ሕርያቆስ በቅዳሴ ማርያም የተናገረው ኃይለ ቃል ነው። በዓለ ጽንሰቷን ምክንያት አድርገን በየዓመቱ ነሐሴ 7 ቀን ስለምናከብረው የጽንሰታ የእመቤታችን የጽንሰቷ በዓል አስመልክቶ ዛሬ የምንነጋገርበት የትምህርታችን ርዕስ ይህ ነው።
እንግዲህ አባ ሕርያቆስ ስለ ምስጢረ ሥላሴም አስፍቶና አጉልቶ ይናገራል። የአንድነትን የሦስትነትን ነገር እግዚአብሔር ወልድ በተለየ አካሉ ከሰማየ ሰማያት ወርዶ ከድንግል ማርያም ስለመወለዱ በአጠቃላይ ከጽንሰት እስከ ዕርገት ያለውን የነገረ ሥጋዌውን ምስጢርም እንዲሁ በስፋትና በምላት ተናግሯል። ከዚህም በላይ ስለ እመቤታችን ስለ ድንግል ማርያምም ገና ከአያቶቿ ከቅድመ አያቶቿ ከእናት ከአባቶቿ ቅድስና ጀምሮ ስለ እሷም አጠቃላይ የድንግልና ሕይወት የቅድስና ሕይወት እጅግ በሚደንቅና በሚገርም ምስጢር ተናግሮላታል። ወላዲተ አምላክ የድነታችን መሠረትና ምክንያት ስለመሆኗ ከአዳም ጀምሮ የነበሩ የአዳም ልጆች ለመዳናቸው ምክንያት እንድትሆን እግዚአብሔር ከሰው ዘር እሷን ገና በእናት ማኅፀን ጀምሮ እንዴት እንደፈጠራት፣ እንዴት እንዳዘጋጃት፣ እንዴት እንደቀደሳት፣ እንዴት እንደጠበቃት፣ እንዴት ከኃጢአተ አዳም እንደከለከላት ሁሉ በአንድም በሌላም መንገድ አባ ሕርያቆስ ስለሷ መስክሯል። እንግዲህ ይህ ታላቅ የቤተ ክርስቲያን አባት አባ ሕርያቆስ በዚህ ቅዳሴ ማርያም ተብሎ በሚታወቀውና ከ14ቱ የቅዳሴ ምስጋናዎች የመጀመሪያውን ስፍራ የሚይዘው የቅዳሴ ምስጋና ሲሆን በዚህ በቅዳሴ ማርያም ላይ ከመጀመሪያው እስከ መጨረሻው ድረስ የተገለጸው ኃይለ ቃል በተለይም ስለ ድንግል ማርያም እግዚአብሔር መንፈስ ቅዱስ በራሱ ፈቃድ ምስጢሩን ካልገለጸልን በስተቀር ከሥጋዊ አእምሮ በላይ የሆነ ከቶ በገዘፈና በደነበደነ ሥጋዊ ልቦና ልንመረምረው ልናምሰለስለው የማንችል ረቂቅ ምስጢር ያለበት ነው። ይህን ካልኩ በኋላ በቀጥታ ቅድም ለትምህርት የመነሻ ወዳደረግኩት የዕለቱን በዓል ወደሚመለከተው ኃይለ ቃል ስመለስ እንግዲህ እግዚአብሔር ወዶና ፈቅዶ ሁላችንም በ2013 ዓመተ ምህረት ነሐሴ 7 ቀን ለምናከብረው ድንግል ማርያም ወላዲተ አምላክ ለተጸነሰችበት ዕለት ካደረሰን አይቀር በዚሁ አባ ሕርያቆስ ስለ ጽንሰቷ በተናገረው ኃይለ ቃል ተነስተን አጠር ያለ መልእክት እናስተላልፋለን። እናንተም በያላችሁበት ሆናችሁ የበረከቱ ተካፋዮች እንድትሆኑ የሁላችንም እናት እመብርሃን ወላዲተ አምላክ በአማላጅነቷ በእናትነት ፍቅሯ ሁላችንም ከነፍስም ከሥጋም መከራ እንድትጠብቀን እንድትሰውረን ይህንን መልእክት ሳትከታተሉት እንዳትቀሩ በእግዚአብሔር ስም አደራ እላችኋለሁ። እንግዲህ አባ ሕርያቆስ ድንግል ማርያም ከእናቷና ከአባቷ እንዴት እንደተገኘች፣ እንዴት ተጸንሳ እንደተወለደች፣ እሷንን ከእናት ማኅፀን ጀምሮ የጠበቃት የቀደሳት ከኃጢአት ሁሉ ያነጻት እግዚአብሔር መንፈስ ቅዱስ ምስጢሩን ገልጾለት ድንግል ሆይ አንቺ እንደ ሌሎቹ የአዳም ልጆች እንደ ሌሎቹ አንስት ዓለም በኃጢአት በፍትወት በመዳራት በሥጋዊ ፍትወት የተጸነስሽ አይደለሽም። ምንም እንኳን ሌሎቹ ቅዱሳን የወለዷቸው እግዚአብሔር የመረጣቸውና በሃይማኖታቸው በምግባራቸው የጸኑ የታወቁ ቅዱሳት አንስት ቅዱሳን አባቶች እንዳሉ ቢታወቅም ድንግል ማርያምን የወለዷት ወላጆቿ እናቷ ቅድስት ሐናና አባቷ ቅዱስ ኢያቄም ሌሎቹን ጻድቃን ሰማዕታት ከወለዱ እናትና አባት የተለዩ እንደመሆናቸው የእሷም ከእናትና አባቷ ተጸንሳ የመወለዷ ምስጢር ከሌሎቹ ቅዱሳን የጽንሰትና የልደት ምስጢር የተለየ በመሆኑ እግዚአብሔር በራሱ ምስጢር እንዴት እንደምትጸነስ እንዴት እንደምትወለድ ባረጁ ባፈጁ በእርጅና ዘመናቸው ለእናቷና ለአባቷ ምስጢር እንዴት እንደተገለጸላቸው የምናይበት ኃይለ ቃል ስለሆነ ለዚህ ነው አባ ሕርያቆስ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ሐናና ኢያቄም እግዚአብሔር በደነገገው እግዚአብሔር በወሰነው እግዚአብሔር በፈቀደው በሕገ ሩካቤ በሕግ በሆነ ሩካቤ እንዴት ተጸንሳ እንዴት እንደተወለደች ይህው የቤተ ክርስቲያን አባት በዚህ በነገረን ኃይለ ቃል ይገልጽልናል። ሐናና ኢያቄም ሁላችንም እንደምናውቀው የድንግል ማርያም ወላጆች ናቸው። የሐናና የኢያቄም የአኗኗር ሕይወታቸው በመንፈሳዊ ሕይወታቸው የከበሩ እግዚአብሔር ጸጋ የበዛላቸው እንደ ኦሪቱ ሥርዓት ከቤተ እግዚአብሔር የማይጠፉ ከነሱ የሚጠበቀውን ሁሉ ነገር አሟልተው በእግዚአብሔር ፊት ዘወትር በንጽሕና በቅድስና ቆመው የሚያገለግሉና ለእግዚአብሔር የሚታዘዙ የእግዚአብሔር ሰዎች ነበሩ። እግዚአብሔር በክፉ ባይፈትንም አንዳንድ ጊዜ እኛ በማናውቀው እሱ በሚያውቀው ምስጢር እኛ የፍጡር ሐሳብ በዝቶብን የፈለግነውንና የወደድነውን ነገር እግዚአብሔር እንዳሳጣን ብንቆጥረውም እግዚአብሔር ግን የሚጠቅመንን ነገር የሚያውቅ ያንን የሚጠቅመንን ለእኛ የሚያስፈልገንን ነገር ደግሞ አብዝተን ሳንጠይቀው ሳንጨቀጭቀው ሳናሳጣው እንደሚያስፈልገን አውቆ የሚሰጥ አምላክ ሲሆን ደግሞ የሚጎዳንንና የማይጠቅመንን ነገር እኛ በደካማ አስተሳሰብ ብንፈልገው እንኳን እንዲሰጠን ምንጠይቀው እንኳን እኛ ስለፈለግነውና ስለወደድነው ብቻ የማይጠቅመንንና የሚጎዳንን ነገር ከቶ አይሰጠንም። ስለዚህ ሐናና ኢያቄም በሃይማኖታቸውና በመንፈሳዊ ሕይወታቸው የከበሩ ሰዎች ሆነው ሁልጊዜ በእግዚአብሔር ፊት የሚያዝኑበት የሚያለቅሱበት ነገር ግን ልጅ የማጣት ችግር ነበረባቸው። እግዚአብሔር ከሌሎቹ የአዳም ልጆች ወይም ደግሞ ከእስራኤል ማህበር መካከል እነሱን ለይቶ ልጅ በማሳጣት እንደቀጣቸው መስዋዕታቸውም ጸሎታቸውም አገልግሎታቸውም በእግዚአብሔር ዘንድ እንዳልተወደደላቸው እግዚአብሔር በዚህ ነገር እንደተቆጣቸው አድርገው እያሰቡ እጅግ አብዝተው በእግዚአብሔር ፊት ያለቅሱ ነበረ። የእግዚአብሔርን ደግሞ ቸርነትና ምሕረት ይጠይቁ ነበር፣ እግዚአብሔር በልጅ እንዲጎበኛቸው። ምክንያቱም በእስራኤል ማህበር ዘንድ ኢያቄምንም በዘመኑ በእግሩ የሚተካ ልጅ ሳይወልድ በመቅረቱ እናቷ ቅድስት ሐናም በዘመኗ ሁሉ እንደ እስራኤላውያን ሴቶች ሁሉ በልጇ በእግሯ የሚተካ ልጅ ሳትወልድ በመቅረቷ እግዚአብሔር የጠላቸው እንደሆኑ አድርገው የሚቆጥሯቸውና የሚያሽሟጥጧቸው የሚያሳጧቸው ሰዎች ስለነበሩ በዚህ ሁሉ ተሳቀው የሚኖሩ ነበሩ። እንግዲህ ከጥንትም ጀምሮ የሐና ቤተሰቦቿ፣ አያቶቿ፣ ቅድመ አያቶቿ እግዚአብሔርን የሚያመልኩ በእግዚአብሔር ዘንድ ጸጋ የበዛላቸው በኑሯቸው ሁሉ ይህ ቀረሽ የማይባሉ ሀብት ንብረት የተረፋቸው የተትረፈረፋቸው ሁሉ በደጃቸው ሁሉ በእጃቸው ሁሉ በግቢያቸው የነበሩ ይህ ቀረ የማይባሉ ባለ ጸጋዎችም እንደነበሩ ታሪካቸው በቤተ ክርስቲያን መጻሕፍት ተመዝግቦላቸዋል በነገረ ማርያም። እንግዲህ እነዚህ የእሷ ቅድመ አያቶች ስድስተኛ ትውልድ ማለት ነው። ሁሉ ነገር ተሟልቶ እንደ ሐናና እንደ ኢያቄም ልጅ በማጣት እነሱም ያዝኑ እንደነበረ ቴክታና በጢቃ የተባሉ ቅድመ አያቶቹ ለእመቤታችን ስድስተኛ ትውልድ ማለት ነው። ወደፊት ቴክታና በጥሪቃ የሚባሉ ባለጸጋዎች እንደነበሩ ባልና ሚስቱ ነው ይቀረሽ የማይባሉ በኃይለ ጸጋ በቤታቸው በግቢ ያለው የሀብቱን ነገር ማለት ነው። ለሀብታቸው ለንብረታቸው ሁሉ ጠባቂ ያደረጉት የወንዱ አገልጋይ የሴቱ አገልጋይ ስፍር ቁጥር የሌለው፣ አዎ የጋማ ከብቱ የቀንድ እንስሳው ሁሉ ፈረሱ፣ በቅሉ፣ ላሙ፣ በጉ፣ ፍየሉ የዚህ ሁሉ መንጋ ቁጥር ስፍር የሌለው በዚያን ዘመን አንጡ ድገሙ ቢባል እነሱን የሚመስል ባለሀብት የሌለ የሚወዳደራቸው በሀብታቸው መጠን ደረጃ ማለት ነው። እንዲህ ብለው የሚኖሩ በአጠቃላይ ብቻ ዛሬ በዘመናችን የምናውቃቸው በጣም የተነገረላቸው ሚሊነሮች ማለት ነው። ሚሊነሮች ባለሀብቶች አሉና በእነዚህ ደረጃ እንሳላቸው። እነዚህን የሐና ቅድመ አያቶች ቴክታና በጢቃን ማለት ነው። ባልና ሚስት ናቸው። ነገር ግን የሰው ልጅ መቼስ ብዙ ሀብት ኑሮት ግቢውን የሞላ በድህነት የሚኖሩ ከኛ በታች በሀብት የሚኖሩ ሰዎች ሁሉ ስለኛ ሀብትና ንብረት ስለኛ የሀብት ዝና እጅጉን ያህል ቢናገሩልን ቢያወሩልን በውስጣችን ደስታ የሚያሳጣን አንድ ነገር ከጎደለን ነገር ሁሉ ከንቱ ነው የሚሆነው።
አሁን ብዙ ሰዎች በትዳር ሕይወትም ቢሆን በግል ሕይወታቸውም ቢሆን በሆነ ምክንያት ብቻ ሰላማቸውን የሚያሳጣ በጤንነትም ሊሆን ይችላል። በውስጣቸው አንድ ነገር ካደረ ያሁን ብዙ ያን የእነሱን የግል ችግር ማህበረሰቡ የማያውቀው መፍትሄ የሌለው የእነሱ የግላቸው አድርገው የሚኖሩበት እንቅልፍ ያጡበት በሐሳብ በጭንቀት የሚኖሩበት ሕይወት ካለ ለእነሱ ያን ከተማውን የሞላው ሀብት ሁሉ ምናቸውም አይደለም። እውነትም ነው። ስለዚህ እነዚህ ሁለቱ ባልና ሚስት የእናታችን የሐና ቅድመ አያቶች የሁሉ ሀብት ንብረት ሞልቶ ግቢውን አጣቦ ወርቁ አልማዙ ስፍር ቁጥር የሌለው ማለት ነው። ግንሳ ልጅ በማጣታቸው ሁልጊዜ በእግዚአብሔር ፊት አንድ ነገር እንደጎደላቸው ቅድም እንዳልነው በእስራኤላውያን ማህበር ዘንድ ሚስት ወይም ባል ልጅ ያልወለዱ ከሆኑ እግዚአብሔር የረገማቸውና የጠላቸው ሰዎች ተብለው ይታሰብ ነበርና ለዚህም ነው አንዱ እውነትም እግዚአብሔር ከማህበረ እስራኤል እኛን ለይቶ የተጠላን በልጅ ያልባረከን በልጅ ያልጎበኘን ለምን ነው እያሉ ሲያለቅሱ ነበር። በአጭሩ እነዚህ ሁለቱ ሀብታሞች እግዚአብሔርን የለመነ ሰው መቼስ ለምኖ አያጣም። የሚያጣው ነገር የለም። ከእግዚአብሔር እጅ የሚጎል ነገር የሚታጣ ነገር የለም። የለመነውን ነገር እግዚአብሔር እንዲሰጠን ብቻ ጩኸታችን በእግዚአብሔር ዘንድ ይሰማ ዘንድ እንደሚገባን ሆነን እግዚአብሔርን ልናምነው ያስፈልጋል እንጂ እግዚአብሔር የለመኑትን የሚነሳ አምላክ አይደለም። አዎ፣ ምክንያቱም ለምኑኝ ብሏል እግዚአብሔር። ለምኑ ይሰጣችኋል ነው። ፈልጉ ታገኛላችሁ። አዎ፣ የምትፈልጉትን ጠይቁኝ ነው። ደግሞም ወደ እግዚአብሔር ቤት ጎራ ብለን ወደ እግዚአብሔር ዘንድ ጎራ ብለን የፈለግነውን ነገር ለማግኘት በሩን አንኳኩ እከፍትላችኋለሁ ነው ያለው እግዚአብሔር። ለመኑ፣ አለቀሱ፣ በልጅ ጎብኘን አሉ። ይህ ሁሉ ሀብት ንብረት አላፊ ጠፊ ነው። ለምንድን ነው? ይልቅ በልጅ ብትጎበኘን እኛ እንደዚሁ እንደደረቀ ዛፍ ሆነን ነገ ደርቀን፣ አዎ መዋዕለ ዕድሜያችን ሰው አረፍተ ዘመን ይገተዋልና ስናልፍ በእግራችን የሚተካ ሀገር የሚያስጠራ አንተንም ደግሞ በቤትህ የሚያገለግል ስለዚህ በቤተ መቅደስም ሊታዘዝ የሚችል ሴትም ብትሆን ባላት የሴትነት ስጦታዋ አንተን ታገለግላለች፣ ልጅ ስጠን አሉ። ለሁለቱም በራእይ መልክ እግዚአብሔር መንፈስ መጣ ባጭሩ። ስለዚህ ቴክታና በጥሪቃ ምንድነው እግዚአብሔር መንፈስ ቅዱስ በራእይ መልክ የገለጸላቸው ልጅ እንደሚወልዱ? አዎ ነጭ እንቦሳ በሴቲቱ ማኅፀን አድራ ስትወጣ እንቦሳዋ ደግሞ እንቦሳ ስትወልድ እስከ 6 ድረስ አየች። ይህን ምስጢር አዩ፣ ለሁሉም ተገልጾላቸዋል። ስድስተኛዋ ደግሞ እምቦሳ ጨረቃን፣ ጨረቃይቱ ደግሞ ፀሐይን ስትወልድ አየች። በዘመናቸውም መተርጉመ ሕልም አለና ሂደህ አስተርጉምናና አለችው ባለቤቷን፣ ውድ ባለቤቷን፣ የተከበረ ባለቤቷን። ያለ ምክንያት እግዚአብሔር መቼስ በዚህ ሕልም ሰይጣን አልፈተነንም። ነገሩ ከእግዚአብሔር የሆነ ነገር ስለሆነ እንግዲህ ነጭ እንቦሳ በማኅፀን ያደረች እሷም ከማኅፀኔ ስትወጣ አይተናል። እንቦሳዋ እንቦሳ እየወለደች እስከ 6 ጊዜ አይተናል። ስድስተኛዋ እንቦሳ ጨረቃን፣ ጨረቃ ደግሞ ፀሐይን ስትወልድ አይተናል። ስለዚህ ይህንን ምስጢር በእስራኤላውያን ስርዓትና ወግ መፈክር ህልም የሚባሉ ህልምን የሚተረጉሙ ሰዎች አሉ። ሂደህ አስተርጉም አለችው። ሂዶ ለመፎክር ህልም ለሚፈታ ለዚያ ለደግ ሰው ሲነግረው ምስጢሩን ሲገልጽለት ደግ ልጅ ትወልዳላችሁ፣ አዎ ደግ ልጅ ትወልዳላችሁ ብሎ ያንን ያዩትን ህልም ፈታላቸው። አዎ ደጋግ ልጆች በተከታታይ ማለት ነው። ደግሞ የጨረቃዋ ትርጉምም በእንቦሳ ከተመሰሉት ልጆች በላይ ሌላ ደግሞ የበለጠች ደግ ልጅ ትወልዳላችሁ። የፀሐይን ጉዳይ ጨረቃዋ ፀሐይ ስትወልድ ወይም ከጨረቃዋ ፀሐይ ሲወጣ ያያችሁት እሱ ለእኔ ለጊዜው አልተገለጸልኝም፣ ዘመን ወይም ጊዜ ይፍታው ይተርጉመው ብሎ አልተረጎመላቸውም። ተመልሶ ባለቤቷ ለጴጥሪቃ ነገራት ማለት ነው። እንዲህ ሆነው ሲኖሩ ጸነሰች፣ ወለደችም። ስሟን ሄሜን አለቻት። ሄሜን ስሟን ማለት ነው። የመጀመሪያዋን ልጅ ሄሜን። እንግዲህ ይቺ እምቦሳ በማኅፀኗ ሲወጣ ያዩ ባልና ሚስት፣ ሚስቱ ጸንሳ እግዚአብሔር በልጅ ጎብኝቷት የመጀመሪያዋን ልጅ ስሟን ሄሜን አለቻት። ይህ ማለት ምን ለማለት ፈልጋ ነው? ረከብኩ ስለቴ ማለት ነው። አዎ የለመንኩትን በስዕለት የጠየቅኩትን ስዕለቴን እግዚአብሔር ሰምቶ ልጅ ሰጠኝ ማለት ነው። ሄሜን ደግሞ ዴርዴን የተባለች ልጅ ወለደች። እንግዲህ በተከታታይ ዴርዴን የተባለችው ደግሞ ቶናንን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ይኸው ስድስተኛዋ ሐና ሆነች ማለት ነው። ሐና እንግዲህ ከነገደ ይሁዳ ነው ትውልዷ። ኢያቄም ባለቤቷ ደግሞ የሚባለው ሰው ለእሷ እግዚአብሔር የመረጠላት የሕግ ባለቤቷ ስለሆነ እሱን አግብታ ስትኖር እንግዲህ አስቀድሜ እንዳልኩት ሀብት ንብረቱ በአያት በቅድመ አያት የነበረው ሐናና ላይ አልወረደም። እንግዲህ ይሄ የእግዚአብሔር ምስጢር ነው። አልወረደም። መካንነቱ ግን በዘር ወረደና እሷም መከነች። በዚህ ምክንያት እንግዲህ ሐና በዚህ ጉዳይ እየተሳቀቀች ስትኖር አንድ የምትወዳት ጎረቤት ወዳጇ ነበር፣ ወደ ቤተ እግዚአብሔር እየሄደች ማለት ነው። እና ሐና ከድህነቷ የተነሳ ወደ ቤተ እግዚአብሔር ለመሄድ እግዚአብሔር ንጹሕ ባህሪ ንጹሕ ነገር ይወዳልና ሰው ሁሉ ወደ እግዚአብሔር የሚቀርብ በተቻለው መጠን ንጽሕናውን ቅድስናውን መጠበቅ ባለባበሱም፣ ባካሄዱም፣ ባነጋገሩም ራሱን መጠበቅ ስላለበት ወደ ቤተ እግዚአብሔር መሄድ ፈልጌ ነበር፣ ነገር ግን ልብስ የለኝም እንጂ አለቻት። የእኔ ልብስ ብዙ አለልሽ፣ አንዱን ልበሺ ለብሰሽ ሂጂ አለቻት። ያቺ ጎረቤቷ ወዳጇ ማለት ነው። ምናልባት በዝሙት ያመጣሽው እንዳይሆን፣ ምክንያቱም በስጋዊ ሐሳብ ውስጥ ሁነሽ ቅድስናሽን ንጽሕናሽን በስጋዊ ፍትወት አርክሰሽው የለበስሽው እንዳይሆን ብላ በቅንነት ግልጹን ስትነግራታና ያቺ ሴት ደግሞ ክብሬን ነካሽው ብላ እግዚአብሔር በምን ምክንያት ልጅ የነሳሽ እንደሆነ አስብ ነበረና ነገር ግን እግዚአብሔር አንቺን በልጅ ሳይባርክሽ የቀረው እንደ ደረቅ እንጨት እንዲያድርቆሽ የቀረው ለካ በዚህ ክፋትሽ ነው፣ በትዕቢትሽ ነው አለችና አጥንት የሚሰብር ክፉ ንግግር ተናገረቻት። እሷም በዚህ አጥንት በሚሰብረው የዚች ሴት ንግግር ያ ለዘመናት ተሳቃ የምትኖርበትን አዝና የምትኖርበትን የልጅ ማጣት ስብራቷን በአደባባይ ወቅሳ ስለተናገረቻት በእጅጉ ሐዘኗ ልቅሷ እጥፍ ድርብ ሆነ። ወዮ ፈጣሪ፣ ለመሆኑ እነዚህን እንኳን በክንፍ የሚበሩትን አርጋቡን፣ አይዋፉን፣ በአጠቃላይ አራዊቱን እንስሳቱን በልጅ ጎብኝተህ ወንድና ሴት አድርገህ ከፈጠርክ በኋላም ደግሞ በእሱ ባህሪያቸው ብቻ እንዲኖሩ ሳይሆን በዘራቸው ዘር እንዲያበዙ ያደረግህ፣ እኔንም እንዲህ ማኅፀኔን አድርቀህ እሱም ከአብራኩ ምንም አይነት ትውልድ እንዳይከፈል አድርቀኸው እንዲህ ብለን የቀረ ነው እያለች ስታለቅስ ወደ እግዚአብሔር ስታንቃድድ ስትማጸን፣ ሁለቱም ባልና ሚስቱ ማለት ነው። ታዲያ አንድ ቀን እርግብ ከልጇ ጋር ስትጫወት ሁሉ አይታ በዚህም ነገር ውስጧ ተጎዳና በሁኔታው ርግቧ ከልጇ ጋር በምታደርገው የልጇ ጨዋታና በዚህ የነበራቸውን ደስታ ተመልክታ ከነዚህ እንኳን ያሳነስከኝ እኔን ምን ያህል ብትጠላኝ ነው እያለች ታለቅስ ነበረ። ከዚህ በኋላ እንዲሁ እንደ አያቷ እንደ ሐና እንደ ቴክታና በጥሪቃ ሌሊት በተኛችበት በዚያው ሌሊት ጻዕዳ ርግብ ሰባቱ ሰማያትን ሰንጥቃ መጥታ በማኅፀኗ ስታድር ለኢያቄም የጸምር መታጠቂያ ሲያስታጥቁት የብርሃን በትር ሲያስይዙት አይታ ነገረችው። እሱም እኔ እንጂ ከእጃችን ያለች ዛፍ ለምልማ አብባ አፍርታ ፍጥረታት ሁሉ ሲመገቧት ሲበላት አየሁኝ ብሎ ተነገራት። ከዚህ በኋላ እመቤታችን ጸነሰች። ሮቤል የሚባል ዘመዷም ከዚህ በኋላ እመቤታችን ሐና ጸነሰቻት። እግዚአብሔር እንግዲህ የሐናን ማኅፀን ጎበኘ ማለት ነው። ጽንስ አደረ። እመቤታችን ተጸነሰች። የአምላክ እናት እንደምትሆን ያን ጊዜ የሚታወቅ ምስጢር የለም። የአምላክን ማደሪያ፣ የአምላክን እናት፣ የአምላክን ዙፋን ማን ጸነሰች? ልጅ አጥቼ ቀረው በእግሬ አንድ ልጅም እንኳን በስም የሚጠራ ብላ የምትማጸነው ሐና ተራ ልጅ ሳይሆን የአምላክን እናት ጸነሰች። እንግዲህ ይቺ የተጸነሰችው እመቤታችን ደግሞ ገና በእናት ማኅፀን ጀምሮ ትልቅ ስራ ልትሰራ ነው። ሮቤል የሚባል ዘመዷ ነበረ ለሐና። በአጋጣሚ በእግዚአብሔር ፈቃድ በሞት ተለየ። ሐና ትወደው ስለነበረ እመቤታችን ጸንሳ በማኅፀኗ ይዛ የሞተው ሰው ያለበትን የአልጋውን ሸንኮራ ይዛ ስታለቅስ የሞተው ሰው ተነስቶ ሰላም ለኪ እምሕይወቱ ለፀሐየ ጽድቅ ለዘገብረ ሰማየ ወምድረ ብሎ ያ ሕልም ተርጓሚው ያልፈታውን ነገር የሞተው አስከሬን ሐና ስለምትወልዳትና ሐና የወለደቻት ድንግል ማርያም ደግሞ ስለምትወልደው የሰማይ አምላክ ኢየሱስ ክርስቶስ መሰከረ። ምን ማለት ነው? ሰላም ለኪ ኦ እምሕይወቱ ለፀሐይ ጽድቅ፣ አዎ ዘገብረ ሰማይ፣ ሰማይና ምድርን ለፈጠረ ፀሐይ ጽድቅ ለተባለ ለኢየሱስ ክርስቶስ አያቱ የሆንሽ ሐና፣ አያቱ በማኅፀኗ ያለችው እመቤታችን ድንግል ማርያም ናት። በጽንስ ጊዜ ይህን ተአምራት ያደረገችው ሰላምታ ይገባሻል ብሎ አስከሬኑ ሐና የድንግል ማርያም እናት መሆኗን የድንግል ማርያም ልጅ ደግሞ ሰማይና ምድር የፈጠረው ፀሐይ ጽድቅ የባሕርይ አምላክ ኢየሱስ ክርስቶስ መሆኑን ገለጸና ሕልም የሚተረጉመው ሰው ጊዜ ይፍታው ዘመን ይፍታው ያለውን ነገር ይሄ በአልጋ ላይ ነፍስ ተለይታው የተዘረረው አስከሬኑ መሰከረ። ክብርና ምስጋና ለእግዚአብሔር። አይሁድ ይህን ሰምተው ምቀኝነት አደረባቸው። አስቀድሞ ከእነዚህ ወገን ዳዊት፣ ሰሎሞን እየተወለዱ 40 40 ዘመን ሲገዙን ሲቀጠቅጡን ነግሰውብን ኖሩ። አሁን ደግሞ ገና በእናት ማኅፀን እያለ ይህን ተአምራት ያደረገ ጽንስ ነገ ሲወለድ ምን ሊሆን ነው ብለው በምቀኝነት ተነሳስተው እመቤታችን በተጸነሰችበት ዘመን በሐና ላይ ተነሳሱባት። አዎ ዛሬ ደግሞ ከነዚህ የሚወለድ ምን ያህል ኃያል ምን ያህል ብርቱ ቢሆን ነው ገና በእናት ማኅፀን ሳለ እንዲህ አይነት ተአምር የሚያሳይ የሞተ በድን ሁሉ ድምፁን አሰምቶ ሕያው እንደሆነ ወይም ደግሞ በቀጣይነት ሊኖር እንደገና ነፍሱ ከስጋው ተዋህዳ የተነሳ ሰው አይደለም። ነፍስ የተለየችው አስከሬን እንዲህ ብሎ መናገር ምን ጉድ ነው ብለው ተነሳሱባት። ስለዚህ በምቀኝነት እሷን ሊጎዷት በተነሱ ጊዜ እሷን ሐና ወደ ሌላ ቦታ ከአይሁድ ቁጣ ሸሽታ ተሰውራ እንድትኖር እግዚአብሔር መንፈስ ቅዱስ ፈቅዶ በዘመዶቿ በወገኖቿ ምክር ተነስታ የምትሄድ ሆናለች።
እንግዲህ በዚህ ዕለት ሐና ድንግል ማርያምን የጸነሰችበት ዕለት ሲሆን እንደ ማንኛውም የአዳም ልጆች ወይም በአዳማዊ ባህሪ የስነ ተዋልዶ ስርዓት 9 ወር ከ5 ቀን በእናቷ ማኅፀን ቆይታ ግንቦት 1 ቀን ተወልዳለች ማለት ነው። አዎ፣ ለእሷ የመወለድ ምስጢርም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወፅእ ወትር እምሥርወ እሴይ፣ ከእሴይ ግንድ በትር ትወጣለች፣ ከበትሩም ወያርግ ጽጌ እምኔሃ፣ ከበትሩም ደግሞ ምንድነው አበባ ይወጣል ብሎ ተናግሯል። እንግዲህ ይቺ ድንግል ማርያም እንደ ሌሎቹ የዓለም ልጆች የአዳም ልጆች በተለያየ ምክንያት ከእውነተኛው ከሕግ ሩካቤም ውጭ ሁነው እንደሚዋለዱት ብቻ ሳይሆን በሕገ ሩካቤም ጸንተው ከሚኖሩት ተለይታ በእንዲህ አይነት የመንፈስ ቅዱስ ብስራት የመንፈስ ቅዱስ ምስጢር የተወለደች ስለሆነች አባ ሕርያቆስ ይህንን የጽንሰቷን የልደቷን ነገር በዓይነ መንፈስ ተመልክቶ ነው ድንግል ሆይ ይላል፣ አንቺ እንደ ሌሎቹ አንስተ ዓለም ማለት ነው፣ በኃጢአተ ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ። በሌላም ወድንግል አኮ በተለሃይወ ዘልህቂ ከመ አዋልደ ዕብራውያን ላያገዝፍ ክሳዶን አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ። ድንግል ሆይ አንገታቸውን እንደሚያገሱ እንደ ዕብራውያን ሴቶች ልጆች በዋዛ በፈዛዛ በከንቱ በማይጠቅም በሚያልፍ በሚጠፋ ምድራዊ ሐሳብ ያደግሽ አይደለሽም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ ይላል። ወድንግል አኮ ህብስተ ሰማያዊ ዘተሴሰይኪ አላ ህብስተ ሰማያዊ ሰማየ ሰማያት ዘበሰለ። በንጽሕና በቅድስና በቤተ መቅደስ የኖረችው ድንግል ማርያም ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስትን ነው እንጂ ምድራዊ መጠጥንም የጠጣሽ አይደለሽም። ከሰማየ ሰማያት የተቀዳውን ሰማያዊ መጠጥ የጠጣሽ ነሽ እንጂ እያለ እመቤታችን ድንግል ማርያም መንፈስ ቅዱስ አቀባ እምከርሳ፣ ሊቁ ደግሞ በሃይማኖተ አበው መንፈስ ቅዱስ ገና በእናት ማኅፀን ሳለሽ አንቺን ጠበቀሽ። ጠቢቡ ሰሎሞንም የድንግል ማርያምን ንጽሕናዋን ቅድስናዋን የአዳም ኃጢአት በዘር ያላለፈባት መሆኗን በምስጢር ሲናገር በሱፍ እሾህ መካከል ያለሽ አበባ ነሽ ይላል። የሱፍ አበባ ሁላችን እናውቃለን። በገጠሩ ዓለም እንግዲህ ማሳ ላይ የሚዘራ በጤፍ ማሳ፣ በማሽላ ማሳ ሱፍ አብሮ ደባል ሆኖ ተዘርቶ የሚያድግ ነው። ስለዚህ በአበባው ዙሪያ ያለው በሱፉ ፍሬ ዙሪያ ያለው እሾሁ በጣም በጣም ከእሾህ ሁሉ የከፋ ስቃይ ያለበት ነው፣ መርዛማ ነው። በዚያ እሾህ መካከል ያለውን የሱፍ አበባ ስታዩ ግን ልብ የሚመስጥ ለዓይን የሚማርክ አበባ ታያላችሁ፣ ሱፍ ታያላችሁ። ድንግል ማርያም እንደዚህ በእሾሁ መካከል እንዳለው የሱፍ አበባ የአዳም ልጆችን የተዋጋው ያ በእሾህ የተመሰለው ኃጢአት አዳም፣ አዳማዊ ኃጢአት በዘር ያላለፈባት መንፈስ ቅዱስ ገና በእናቷ ማኅፀን ስለጠበቃት ስለከለላት ነው። አዎ፣ ድንግል በሕሊና ወድንግል በሥጋ። አዎ፣ በሕሊናዋም ድንግል ናት፣ በነቢብ ድንግል ናት፣ በሐልዮ ድንግል ናት፣ በሥጋዋም ድንግል ናት ተብሎ የተነገረላት ወላዲተ አምላክ ማለት ነው። እና በእናት ማኅፀን ጀምሮ እንግዲህ በስለትና በጩኸት በለቅሶ እግዚአብሔር በቸርነቱ በምሕረቱ ጎብኝቷቸው ሐናና ኢያቄም የጸነሷት ከአባቷ ከኢያቄም አብራክ የተከፈለችው በእናቷ ማኅፀን በሐና የተጸነሰችው ወላዲተ አምላክ ይህ ሁሉ ክብር የበዛላት ናት።
አባ ሕርያቆስ እንግዲህ ስለ እሷ ምንም ያልተናገረው የለም። ስለ እሷ ምን ያልተናገረው አለ? አዎ ያልተናገረው የለም። ገና በቅዳሴው ሲጀምሩ እኔ የማርያምን ቅዳሴ እናገራለሁ በማብዛት አይደለም በማሳነስ ነው እንጂ። አዎ ዋና አየድ ውዳሴ ያለ ድንግል አኮ በአንሆ በቃለ ዝንጋ ያለ ባህል ጽሩ፣ እኔም የድንግልን ውዳሴ እናገራለሁ መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ ይላል። እኔም የድንግልን ገናናነቷን እናገራለሁ። ይህ ሁሉ አባ ሕርያቆስ የተናገረው ነገር ለእሷ ክብር እኮ ሲያንሳት ነው፣ አይመጥናትም። ይህንም ያህል አስፍቶና አምልቶ በዚህ አይነት የረቀቀ ምስጢርም የመሰከረላት እግዚአብሔር መንፈስ ቅዱስ ምስጢር የገለጸለት በዘመኑ የነበሩ የቤተ ክርስቲያን አማኞችም የቤተ ክርስቲያን ሊቃውንትም የቤተ ክርስቲያንን አባቶችም የተደነቁበት አባት ስለነበረ ነው። ኦ ማርያም በእንተ ዝናፍቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስትየ ሕይወት ዘበአማን። ምን ይላል ይሄ? ወደ አማርኛ ስንተረጉመው ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን ወልደሽልናልና ይላል አባ ሕርያቆስ ማለት ነው። ይህንን የጽድቅ መብል የጽድቅ መጠጥ የሆነውን ሰማያዊ አምላክ ኢየሱስ ክርስቶስን የወለደችው ድንግል ማርያም ናት። ዛሬ ነሐሴ 7 ቀን የተጸነሰችው። እንግዲህ ወገኖቼ የእሷ ታሪኳ በቅዱስ መጽሐፍ የተነገረው በነገረ ማርያም የተነገረው ተነግሮ የማያልቅ ሰማያት ሁሉ ብራና ቢሆኑ ምድርም ጭምር ብራና ቢሆን ውቅያኖስም ቀለም ቢሆን ሌሎቹ ደቂቀ አዳም ሁሉ የእሷን የነገረ ማርያም የድንግል ማርያምን ክብሯን ገናናነቷን ድንግልናዋን ቢጽፉ ፈጽሞ የማያልቅ የማይጨረስ የማይዘለቅ ነው። ከዚህ የተነሳ ሁሌም እግዚአብሔር የፈቀደልን የወደደልን ያህል በመጠኑ ምክንያት ፈልገን ስለ ድንግል ማርያም ዘላለማዊ ድንግልና፣ ስለ ጽንሰቷም፣ ስለ ልደቷም፣ ስለ አጠቃላይ መላ ሕይወቷ እንናገራለን፣ እንመሰክራለን፣ እኛም እንሰማለን፣ እንማራለን። ዛሬ የጽንሰቷን ነገር እንዲህ ካሰብን እኛ ደግሞ ወደ ሕይወታችን መለስ ብለን እግዚአብሔር ከፈቀደና እግዚአብሔር ከወደደ ከዚህ ከጽንሰቷ ከበዓሏ ረድኤት በረከት ለመካፈል በልጅነት መንፈሳችን የራሳችን ድርሻ ደግሞ ፈጽሞ ልንታዘዝ ልናከላውል ይገባናል። ወገኖቼ ዛሬ ላይ ለመነሻ ያህል ልቦናችን ለማቅናት ሲባል ቅዱስ መጽሐፍ ጠቅሰን መነሻ እናርግ እንጂ በዚህ ዘመን ላይ ሁላችንም እንደደላው ሰው እግራችን ዘርግተን የማንኖርበት እኛም ሀገራችንም ሕዝባችንም በከባድ ጽኑ ፈተና ላይ የወደቅንበት ዘመን ላይ ስለሆን እንዲያው ወደ እውነተኛው አስተሳሰባችን መለስ እያልን ልንነጋገርና ጌታ ሆይ እባክህ በቸርነትህ በምሕረትህ ብዛት በዚች እናትህ አድርገህ በመረጥካት ዙፋንህ በሆነችው በወላዲተ አምላክ አማላጅነት ሁሉ እኛንና ሀገራችንን ይቅር በላት እያልን በዚህ በጾመ ፍልሰታውና ይልቁንም ነገ በጽንሰታዋ በዓል ላይ እየተማጸን እያለቀስን ሁልጊዜም ኢትዮጵያና ሕዝቦቿ ለድንግል ማርያም የቃል ኪዳን የአስራት ልጆች ስለሆኑ፣ ሀገሪቱም የቃል ኪዳኗ ሀገር ስለሆነች፣ በስደት ዘመን ወደ ግብፅ ምድር ሂዳ ስትመጣም በኪደተ እግሯም የረገጠችው በልጇም በእሷም የተባረከች ሀገር ስለሆነች፣ ዛሬ ላይ ግን ከኃጢአታችን ከክፋታችን ከአመፃችን ብዛት የተነሳ አልፈን ለጥፋት የተሰጠንበት ዘመን ላይ ስለደረስንን ከልብ ሁነን ያለምንም ዝንጋታ ልናለቅስ ልንጮህ የእግዚአብሔርን ቸርነት ምሕረት የድንግል ማርያምን አማላጅነት ልንጠይቅ ከቶ ያስፈልገናል ማለት ነው። እንግዲህ ይህንን በዓል በዚህ አይነት ነው። ነገ ሊቃውንቱ ከሰዓታቱ ጋር ከተለመደው ከስብሐተ ነግሁ፣ ከስብሐተ ፍቅሩ፣ ከኪዳነ ጸሎቱ፣ ከቅዳሴው ጸሎት በተጨማሪ በነገው ዕለት ከቅዳሴ ከትርጉሙ የቅዳሴ ማርያም ትርጉም፣ የውዳሴ ማርያም ትርጉም በተጨማሪ ነገ ማሕሌት ቁመው ስለ እመቤታችን ስለ ጽንሰቷ በዓል ከፍተኛ የሆነ ምስጋና ካህናት ሊቃውንት ያቀርባሉ በነገው ዕለት ማለት ነው። ብዙ ምዕመናንም ነገ ከድንግል ማርያም በረከት ለማግኘት ቅዱስ ቁርባን የሚቀበሉ በተለይ እናቶች ለዚህ ያላቸው ፍቅር ከባድና ታላቅ ነውና ይህንን በዓል እግዚአብሔር በሰላም በጤና እንድናከብር ሁላችንም በስጋ በረከተ ስጋ እንድናገኝ በነፍስም በረከተ ነፍስ እንድናገኝበት ለማክበር አክብረን ለመዋል ያብቃን። ሁላችንም ከእመቤታችን ከድንግል ማርያም ከእናትነቷ ፍቅር ከአማላጅነቷ ሁሉ ልጇ ወዳጇ በረከት ያድለን። ለቅዱስ ቁርባን ያልደረስነውም ደግሞ በተለይ በዚህ በጾመ ፍልሰቷና በበዓለ ጽንሰቷ ላይም ክብራችን ይበዛ ዘንድ ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲያበቃን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይመስገን። አስጀምሮ አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለአምላኬ ለእግዚአብሔር ክብር ምስጋና ለእሱ ይሁን፣ አሜን።